የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሰላም በያላችሁበት ለእናንተ ይሁን። ባለፈው ሳምንት የምስራች መስፍንን የህይወት ምስክርነት እየሰማን ነበር። የዛን ቀጣይ ክፍል ደግሞ ዛሬ ይዘንላችሁ ቀርበናል። መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። በጌታ በኢየሱስ ስም ተባረኩ። የፕሮግራሙ አዘጋጅና አቅራቢ ኤደን ኃይሉ ነኝ። ይህ የኤልሻዳይ ቴሌቪዥን ጣቢያ ነው። መልካም ቆይታ።
ማህፀኔን ስለፈወስከኝ አመሰግናለሁ፣ በውስጤ ልጅ ስላስቀመጥክ አመሰግናለሁ እያልኩ በጣም እግዚአብሔርን መባረክ ጀመርኩና በጣም ድምፄ ከመሰማቱም በላይ ለካ አላወኩም። ጎረቤት ሁሉ በቃ ለካ ኤሚ አርግዛለች ብለው እስኪያወሩ ድረስ እኔ ደግሞ አላወኩኝም። እና ግን ከዛን ቀን ጀምሮ ልክ ሀና የልመናሽን ይስጥሽ ብሎ ኤሊ ባርኳት እንደዞረች ከዛን በኋላ ሀዘንተኛ ሆና አልታየችም፣ በላችም ጠጣችም ይላል የእግዚአብሔር ቃልና ሀዘንተኛ ሆና አልታየችም ይላል። ልክ እኔ ያንን ጸሎት ጨርሼ ምግቤን በልቼ ጠጥቼ ልብሴን ቀይሬ ባለቤቴን ጠበቅኩት። ከዛ wow አለ ሲገባ፣ በጣም አምረሻል አለኝ። አዎ አልኩት፣ እርጉዝ ነኝ አልኩት። ደነገጠ። ከዛ እንዴት ምናምን አለኝ። በቃ እንደ ኤልሳቤጥ ተረኛ ነኝ፣ ብታምን ይሻላል፣ ካላመንክ እንዲያውም እንደ ዘካርያስ ዲዳ ትሆናለህ ሁሌ ብዬ። ስለዚህ በእግዚአብሔር ላይ ያለኝ እምነት ያ ስለሆነ ልብሶች ገዝቻለሁ፣ ቀድሜ ካኔተራዎች ገዝቻለሁ፣ የትራስ ጨርቆች ገዝቻለሁ። ለልጅ በቃ ጥሩ የሚባለውን ነገር ዝም ብዬ እየሰበሰብኩ አስቀምጥ ነበረ እና እነዛን ልብሶች አወጣቸዋለሁኝ። በቃ ይሄን ልብስ እዚህ ውስጥ ያለው ልጅ ይለብሰዋል እያልኩ በእምነት እናገራለሁኝ። ሆዴ በቃ ምንም አልገፋለኝ ማለት የመጀመሪያዎቹ ወራቶች እና እንትን አድርጋለሁ፣ ፎጣ ጠቅልዬ ከታ እንደዚህ ይሆናል፣ ጌታ ሆዴ እንደዚህ ያሳድገዋል፣ ከፍ ያደርገዋል እላለሁኝ፣ እናገርበታለሁኝ። በቃ እንደዚህ እያልኩኝ ያ የተለመዱት 4 ወራቶች ደረስኩ። ሁልጊዜ 4 ወር ላይ ከዚህ በፊት ከዛ አመታቶች በፊት የማደርገው ልምምድ አለ። ምንድነው 4 ወር ሲደርስ መቼም ሴት ልጅ ከ4 ወር በላይ period ከቀራት እርጉዝ ናት የሚል እምነት ስላለኝ ልክ የ4 ወር ሲደርስ ግን ፈተና መጣብኝ ወደ እኔ። እሱ ምንድነው? ይሄ የአእምሮ ጦርነት የሚባለው ጠላት ሰው ሰውን እንደሚያወራ ቢሮ እየሰራ ልማድሽ ነው ይለኛል። Immediately ደግሞ መንፈስ ቅዱስ ይመጣና እንደ ኤልሳቤጥ ተረኛ ነሽ፣ ዘመንሽ ነው ይለኛል። ወዲያውኑ አሜን ዘመኔ ነው፣ አሜን ተረኛ ነኝ፣ አልቀበልም፣ አልሰማም ጠላት፣ የእግዚአብሔር ጊዜ ነው፣ የእግዚአብሔር ዘመን ነው፣ በቃ ዘመኔ ነው፣ አልሰማህም፣ ልማድ አይደለም፣ አሁን የተለየ ነገር ይሆናል ያልኩ በቃ ቢሮ ውስጥ እንደ እብድ ነው የምሆነው። በቃ አወራለሁኝ። ያን ነገር ግን እያጸናሁት መጣሁ። በቃ የእግዚአብሔርን ድምፅ እያጸናሁት መጣሁ። ራሴን በጣም በእግዚአብሔር መንፈስ ልምምድ ውስጥ ከተትኩት። ቃል እናገርበታለሁ፣ ሕያው ይሆናል፣ አካል ይለብሳል፣ የደረቁ አጥንቶች፣ የተበታተኑ አጥንቶች ይቀራረባሉ፣ በመንፈስ ቅዱስ አንድ ይሆናሉ፣ ታላቅ ሰራዊት ይሆናል፣ የሚወጣው ከኔ የታላቅ ሰራዊት ነው እያልኩ በዛ ምንም በማላውቀው ሆዴ ምንም አያስታውቅም። ኤልሳቤጥ 5 ወር ራሷ እንደሰወረች ለአንተ 5 ወር ራሴን እሰውርልሃለሁ ብዬው ክብርህ ይግለጥ፣ ስራህን ራስህ ግለጥ ብዬ ስለ ከእግዚአብሔር ጋር ያወራሁት ነገር ስለነበረ አልሄድኩም። የትም ሐኪም ቤት ሄጄ pregnancy test አላሰራሁም። ግን አይኔ እያየ ሆዴ አበጠ። ምልክት የሆንሽ ዘንድ ከአፍሽ ለዚሁ ነው የሚውለው ቃል ይወጣል። ያ በሆነ ጊዜ ግን ውስጥሽ ነገር እንዳደረግኩኝ አስብኝ ያለኝ ትዝ አለኝ እና ምን እያልኩ ነው? እያለቀስኩኝ እያለ ጌታ ሆይ ለዚሁ ነው አልኩኝ። እችን word በአፌ ወጣች እና ልክ እምባዬ በ syringe የተመጠጠ ያህል ነው የደነገጥኩት። በቃ immediately ለባለቤት የደወልኩለት እና ከቢሮ በአንድ የእግዚአብሔር ሰው እየተናገረን ነገር ተፈጸመ እኮ፣ ነገሩ እኮ እርግጥ ሆነ፣ የእኛ ላብራቶሪ ከላይ ነው፣ ለዚሁ ነው የሚለውን ቃል እኮ ካፌ ያወጣሁት አለ። ያን ከመሆኑ ከ4 ዓመት በፊት ነው እግዚአብሔር እንደዚህ የተናገረኝ። በቃ በእንደዚህ አይነት confirmation ውስጥ ማርገዜን አረጋገጥኩ። እኔ በራሴ መዘገጃጀት ጀመርኩኝ ማለት ነው በራሴ። እና ለቤተሰቦችም የነገርኳቸው፣ በተለይ ለእናቴም ለቅርብ እህቶችም የነገርኳቸው የ6 ወር ነፍሰ ጡር ሆኜ ነው። ለእማዬም ለቤተሰብ በሙሉ የነገርኩት፣ ለባለቤትም ቤተሰቦች። ያው ማርቲ ከኛ ጋር በጣም ቅርርብ ስለነበራት እሷ ቀድማን ነግረናታል።
እኔ ስሜ ማርታ ብርሃኑ ይባላል። የምስራች የባለቤቷ እህት ነኝ።
ከባዱ ችግሯ በህይወቷ ካለፉት ነገሮች ውስጥ አንዱ ያው ያለመውለድ ነገር ነበረ። ያ ነገር ብዙም ቤተሰብ አያውቀውም። እኔና እሷ ነበር በጣም የምንቀራረበውና አንዳንድ ነገሮች ታወራልኛለች። ያው እኔ በግልጽ የማውቀው ነገር የለም በእርግጥ አለመውለዷን ብቻ ነው። ከዛ በኋላ ግን አንድ ወቅት ላይ ሐኪም ቤት አብረን ሄድን እና መውለድ እንደማትችል በአንዲት ዶክተር አማካኝነት ተነገራት። ከዛ በኋላ የኔ ጭንቀት ደግሞ የባሰ ጨመረ። በጣም አዘንኩኝ። ግን ደግሞ አንድ ነገር አምን ነበረ። ያም እግዚአብሔር እንደሚችል፣ ሁሉም ማድረግ እንደሚችል እና የእሷም ደግሞ እምነት በዛ ሰዓት ምንም በሌለ ነገር ላይ፣ ያው ሐኪም የቆረጠው ነገር ነው፣ መውለድ አትችይም ተብላለች። ግን አንድ ነገር ትል ነበር ሁልጊዜ። ያ ምንድን ነው? እግዚአብሔር ይችላል ትላለች። ያ ችግር እየቀጠለ እየጨመረ መጣ። ብናይ ምንም ነገር የለም፣ ምድረ በዳ ነው። ብናይ ምንም ነገር የለም። ሁሌ ስንጸልይ እናነባለን፣ ወደ እግዚአብሔር እናለቅሳለን፣ እንለምናለን። ግን ምንም ነገር አናይም፣ ምልክቱም የለም። ያው ግን እግዚአብሔር ይችላል እንላለን።
የሚገርመው ነገር ይሄ ሁሉ ግን ሲሆን አሁንም በእኔ ውስጥ ያለውን ችግር አያውቁም። Ovary መውጣቱን፣ በስህተት መውጣቱን፣ እንደገና ደግሞ በማህፀን እጢ መፈንዳት ምክንያት አንደኛው ovary ድጋሚ መውጣቱን፣ ይህን ሁሉ የሚያውቀው ነገር ምንም ቤተሰብ የለም። በኋላ ያው ጊዜው ደረሰና መውለጃዬ ጊዜ ደረሰ። እግዚአብሔር እንደተናገረኝ ያለምንም ችግር፣ እግዚአብሔር አምላክ ስሙ የተባረከ ይሁን፣ ያለምንም ችግር በሰላም አገላግሎኛል። ስሙ ለዘላለም ይባረክ። መቼም ጠላት ሁልጊዜ ለእኛ በጎነትን አይፈልግም እና ሁልጊዜ ለእኛ የሚፈልገው ጉድለታችንን፣ ለቅሷችንን፣ እንባችንን፣ ጭንገፋውን ስለሆነ የሚፈልገው ባለቀ ሰዓት ላይ ምን ሆነ? በምጥ መርፌ ነበርና ለመውለድ ወደ ውስጥ የገባሁት። ልክ ወደ 5 ሰዓት ተኩል አካባቢ፣ ጠዋት 2 ሰዓት ምጥ መርፌ ተሰጥቶኝ 5 ሰዓት ተኩል አካባቢ እየመጡ ነርሶቹ ያዩኛል። ልብ ምት check ያደርጋሉ። አሁን ይመጣሉ ያያሉ እና እርስ በርሳቸው ማውራት ጀመሩ። ትወልጃለሽ ተብሎ የተጠበቅኩበት ሰዓት ከ10 ሰዓት እስከ 12 ሰዓት ከሰዓት በኋላ ነበረ። ወደ 6 ሰዓት አካባቢ ላይ የሚነጋገሩትና የሚያደርጉት ነገር ደስ አላለኝም እና ዋናው ዶክተሬ ሲመጣ ምንድን ነው የሆነው እውነቱን ንገረኝ ብዬ በቃ ጠየቅኩት። በጣም ስለው በቃ ተረጋጊ፣ የሆነ ነገር ሆኗል አለ። ምንድን ነው ስለው የልጁ heart beat ደክሟል እና ኦፕራሲዮን ካልሆንሽ መውጣት አይችልም አለኝ። ከዛም በኋላ እኔ ኦፕራሲዮን አልሆንም፣ እግዚአብሔር ኦፕራሲዮን እንድሆን አልተናገረኝም። በሰላም እንደምወልድ ነው የማውቀው፣ በሰላም እወልዳለሁ አልኩ። እኛ አልወሰንም፣ ግን ሁኔታውን አይተን ወደ 8 ሰዓት አካባቢ እንወስናለን። ለማንኛውም እኔ አሁን ለምሳ ልወጣ ነው ተረጋጊ ብሎኝ ወጣ ማለት ነው። እና እኔ ግን ጌታን ጠየቅኩት። በቃ ያስረገዝከኝ እግዚአብሔር ሆይ አልኩት። ልታስወልደኝ ልታስምጠኝ ኃይል አትሰጠኝም ብዬ በጣም አለቀስኩኝ። እዛ ሆኜ ጌታ ሆይ እባክህን በሰላም አዋልደኝ እንደተናገርክ እያልኩ እየጸለይኩኝ ልጁ ወዲያውኑ ተገልብጦ መጣ እና በጣም ጮኩኝ። ነርሶቹ ተሯርጠው ሲመጡ የልጁ ጭንቅላት almost ወጥቷል። እና ወደ 10 ሰዓት 12 ሰዓት ላይ ትወልዳለች የተባልኩት እኔ 7 ሰዓት ላይ already delivery room ገብቼ ስሙ ይባረክ በሰላም ተገላግዬ እግዚአብሔር ልጄን በሰላም አቅፎ አሳቅፎኛል። ስሙ ይባረክ። እግዚአብሔር ለእኔ ሁሉ ነገሬ ነው። ወግ ያየሁት በሱ ነው። ክብር ያየሁት በሱ ነው። ምክንያቱም እርጉዝ ሆኜ እንኳን በጣም የሚደንቀኝ ነገር ቢኖር ምንድን ነው፣ ሌላ እርጉዝ ሴት ሳይ እኔም እንደሷ እርጉዝ ነኝ ብዬ በጣም አለቅስ ነበር። መንገድ ላይ አለቅሳለሁ። ምክንያቱም ለእኔ የእግዚአብሔር ምሕረትና ቸርነት መግነኑ በጣም ነው የሚገርመኝ። እውነት ነው፣ እንደ ኤልሳቤጥ ምሕረቱ ገኖልኛል እና በእግዚአብሔር ምሕረት በእግዚአብሔር ቸርነት አርግዤ እኔም እንደ ሴት አርግዤ እንደ ሴት ወልጃለሁ። ስሙ ይባረክ። በዛው አመት ላይ እግዚአብሔር የተባረከ ይሁን። ልጃችንን መጀመሪያ ያህዌ ኒሲ የሚል ስመውን አውጥተንበት እንደነበር ነግሬያችኋለሁኝ። እና የመጀመሪያው ልጄ ልክ ካደገ በኋላ ስናውቅ ያህዌ ኒሲ እግዚአብሔር ከሚጠራባቸው ስሞች አንዱ መሆኑን ስናውቅ ስሙን ቀየርንለት እና ስሙን ሙሴ ያልነው።
ስሜ ሙሴ ዳዊት ይባላል። ሙሴ ማለት ከውሃ የመጣ ነው። ክፍሌ ሶስተኛ ክፍል ነው። 8 ዓመቴ ነው። የእናቴ ኦፕራሲዮን እየተደረገች ovary ዋን በስህተት አወጣውባትና ከዛ በኋላ አልቅሳ ወጥታ ለ8 ዓመት ለእግዚአብሔር ስትጸልይ ልጄን አምጣ እያለች ከወራት በኋላ አረግዛ አገኘች። ከዛ ሁሉም ሰው ተደነቁ። ከዛ እኔ ወጣሁ።
የውስጤ የሚገባ አንተው ነህ፣ አንተው ነህ፣ አንተው ነህ እናቴም አባቴም የምልህ ሚስጥረኛዬ፣ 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 ሚስጥረኛዬ ጌታ ነህ የልቤ።
እና ሙሴ በተወለደ በሶስተኛው አመት ከ3 ወር አካባቢ ይሆናል እና አንድ ጊዜ አንድ ቀን ላይ ተነሳ። 12 ሰዓት ላይ ይሆናል። በማለዳ ተነሳና ማምናቴ ነው የሚለኝ እኔን፣ ማምናቴ አባቴ አለ። ከዛ ምነው ሙስዬ ምን ሆንክ? ደንግጦ ባን የተነሳ መስሎናል። ትንሹ ሙሴ እየመጣ ነው አለን እና በጣም ደነገጥን። ጠዋት ነጋ። ቁርስ ሊበላ ሲወጣ ሞግዚቷን ለእኔ ብቻ ነው ቁርስ ያዘጋጀሽልኝ፣ ለትንሹ ሙሴስ ቁርስ የት አለ አለ። አሁን በጣም ደነገጥኩኝ። ሞግዚቷም ወጥ ቤቷም ነበሩና ለምን ማሚ ልጅ አትወልጅም ብቻውን ስለሆነ ጓጉቶ ነው ምናምን አሉ። አይ እኔ እንደ ሌላው ሴት አይደለሁኝም፣ የእኔ ነገር በጸሎት ነው እና እግዚአብሔር ነው የሚሰጠኝ ስል እንጸልይ አሉኝ። በቃ እንግዲህ እነሱንም አፍ አክብሬ ፈራሁም ደነገጥኩም። እሺ አልኩኝ። ሙስዬም እንሂድ እሺ እንጸልይ አለ። ገብተን ወደ እሱ መኝታ ቤት ገብተን ጸለይን እና አሜን ይላል። በቃ ጌታ ሆይ መልካም ፈቃድ ቢሆን ለዚህ ልጅ ወንድም ቢሆን እህት ቢሆን አንተ የወደድከውን ስጠው ስንል እሱ አሜን ይላል። አሜን አባባሉ የተለየ አሜን አባባል ነው እና በጣም ገርሞኝ እግዚአብሔር ፊት ጸለይንና በቃ ከዛም በኋላ እኔም እግዚአብሔር መጠበቄን ቀጠልኩ። ማለት ከዚህ ሰዓት በኋላ በፊት እግዚአብሔር አንድ ወግ አሳይቶኛል። በቃ እሱን ሺ አድርገው ምንም አይደለም ይበቃል፣ ወጉን አይቻልም ብዬ ነበር። ግን ከዛም በኋላ ግን በውስጤ እንደገና ያ ነገር መነሳሳት ጀመረ። የሁለተኛ ልጅ መጠበቅ። አንድ ወቅት ላይ እንደዚህ ህብረት አለኝ ከወገኖች ጋር የምጸልይበት ህብረት ላይ እንዲያው መንፈስ ቅዱስ የዛን ቀን በጣም በሚገርም ሁኔታ ነው በእኔ ውስጥ ያለፈው። ልክ ሰው በኦፕራሲዮን እንደሚደረግ ነው እግዚአብሔር እኔን በቃ የምረዳውን አይነት የመረዳት ሕክምና አይነት መረዳት አድርጎ ነው መንፈስ ቅዱስ ፈውሶኝ ያለፈው። በዛኑ አመት አሁንም እግዚአብሔር እንደገና ፈቃዱ ሆኖ አረገዝኩኝ ማለት ነው። ግን አላወቅኩትም። የሚገርመው ነገር አላወቅኩትም። ምክንያቱም እኔ normally period ኤ regular ሆኖ ስለማይመጣ የትኛው ሰዓት ላይ ሊቀር የትኛው ሰዓት ላይ ይሁን አላወቅኩኝም ነበር። የተለየ የእግዚአብሔር ኃይል አንድ ወቅት ላይ እንዳረፈብኝ አስታውሳለሁኝ። ነገር ግን ከዛም በኋላ ግን መቼ ወር ላይ እንደሆነ አላውቅም። አንድ ወቅት ላይ ግን ባለቤቴና እኔ አንድ ቦታ ደርሰን ስንመለስ እኔ በልቤ በጣም በውስጤ እምነት ሞልቷል አለኝ። የዛን ቀን እስቲ ዛሬ ግድ የለሽም ተመርመሪ እስቲ፣ እኔ አሁን ተረኛው እኔ ነኝ፣ የእምነት ተረኛው እኔ ነኝ እና ሂጂና ተመርመሪ አለኝ። እግዚአብሔር በጊዜው ያደርጋል፣ እሺ ልመርመር ብዬ ገባሁኝ እና positive የሚለውን ቃል ስትሰጠኝ፣ ያን ወረቀቱን ስትሰጠኝ በጣም ነው የደነገጥኩት። ምክንያቱም በጣም አለቀስኩ። በቃ ምክንያት ለእኔ ምን አይነት ምህረት ነው ለእኔ የበዛልኝ። ምክንያቱም second chance እንዴት አገኘው? ሁለተኛ እድል እንደገና የልጆች እናት ሊያደርገኝ እግዚአብሔር እኔን እንዴት ፈለገ? ማለት እንዴት እድል ተሰጠኝ? ምን አይነት privilege ነው እኔ ያገኘሁት ብዬ በጣም እግዚአብሔርን አመሰገንኩት። እያለቀስኩ ወጣሁኝና አሳየሁት።
በጣም ደነገጠ። እሱም ያው በእርግጥ በውስጡ እምነትም ቢኖር ይህን እንደዚህ expectation አልነበረውም ብዙም። በጣም እግዚአብሔርን ባረክን። የሁለተኛ ልጆች ደግሞ ወላጆች አደረገን። ያው ሁለተኛውንም ልጄ እግዚአብሔር ረድቶኝ በሰላም ነው የተገላገልኩት። አቤኔዘር አልነው።
ስሜ አቤኔዘር ዳዊት ይባላል።
ምን ማለት ነው አቤኔዘር ማለት?
ስለዚህ እግዚአብሔር ረድቶኛል።
ስንተኛ ክፍል ነው?
KGB።
ስንተኛ ክፍል ነህ?
KGB።
ጌታዬ በመስቀል ሞትከው ባለውለታዬ ክብሬ ማዕረጌ ብዙ ጌታዬ ጌታዬ ጌታዬ
ስሙ ለዘላለም ይባረክ። ረድቶናል፣ በብዙ ረድቶናል። ምሕረቱ ረድቶናል፣ ጸጋው ረድቶናል፣ ቸርነቱ ደግፎናል እና በሱ እርዳታ በሱ ምሕረት ነው ለዚህ የደረስነው እና እግዚአብሔር ረድቶናል ሲል አቤኔዘር እንዳለው እኛም እግዚአብሔር ረድቶናል ስንል ሁለተኛው ልጃችንን አቤኔዘር ብለን ሰየምነው። እግዚአብሔር የተባረከ ይሁን። በዚህ በማልፍበት እዚህ ላይ አንድ ነገር ለእናንተ ልናገር የምፈልገው ነገር ምንድን ነው? ነፍሰ ጡር በሆንኩበት ጊዜ 8 ወር አካባቢ ሆናለሁኝ እና አብረን የምናገለግላቸው በ choir ላይ አብረን የምናገለግላቸው አንድ ወገኖች ነበሩ። በተለይ ባለቤቷ ኢዮብ ይባላል። እሱ ደግሞ በለጠ በእሱ choir leader ነበር እና አብረን ነበር የምናገለግለው። እነሱ ልጅ አልነበራቸውም እና ሳይወልዱ 10 ዓመት ነው የቆዩት። እግዚአብሔር ለልቤ ተናገረኝ። በእንደዚህ አይነት መከራ ውስጥ ሲያሳልፈኝ እግዚአብሔር እንግዲህ አዋቂ ነው። ቀላል ነገር አይደለም። አውቀዋለሁ፣ ህመሙን አውቀዋለሁ፣ ስሜቱን አውቀዋለሁ። በሰዎች አንደበት የሚባለውን ነገር ብዙ ነገር ይባላል እና ብዙ ነቀፌታ አለ፣ ብዙ ግሳጼ አለ። ልክ ሰው ወዶ መውለድ እንዳልፈለገ አንዳንድ ሰዎች ሳይረዱ የሚናገሩት ነገር አለ እና እነዚህም ወገኖች በብዙ ነቀፋ ውስጥ ያሉ ሰዎች ናቸው። 10 ዓመታቸው እና ያመኛል። እሱ ከነገረኝ ጊዜ ጀምሮ ሳያቸው በቃ ያ ቁስሌን ስለማቀው ውስጤ በጣም ነው በቃ የሚያዝንላቸው፣ በጣም ነው ውስጤ የሚንሰፈሰፉና አጸልይላቸዋለሁ በቃ በውስጤና አንድ ወቅት ላይ ግን ባለቤቱን በደንብ እንኳን አልግባባትም፣ ግን ጠርቻት እንድጸልይላት እግዚአብሔር መንፈስ ቅዱስ ተናገረኝ። እግዚአብሔር ከተናገረኝ በኋላ ቃል ነው የሰጠኝ። ዮሴፍ በምድረ በዳ በግብፅ ሳለ ከሀገሩ ወጥቶ በዛ ማንም በማያውቀው አገር ላይ እግዚአብሔር በልጆች እንደባረከው እና ምናሴና ኤፍሬም ብሎ እንደባረከው እነዚህንም ሰዎች ደግሞ እግዚአብሔር ምናሴና ኤፍሬም አድርጎ መከራቸውን የአባታቸውን ቤት እንደሚያስረሳ ይህን ቃል ሰጠኝና እንድጸልይላት እና በጣም እግዚአብሔር እንደረዳኝ መጠን እጄን ጭኜ ጸለይኩላት። በቃ ይህንን ቃል ነው የሰጠኋቸው እና እግዚአብሔር ረድቶኝ ጊዜውም የእግዚአብሔር ለእነሱም ደግሞ የተቀጠረላቸው የእግዚአብሔር ጊዜም ስለደረሰ በአመቱ እህቴ ሂሩት አረገዘች። እግዚአብሔር ረድቷቸው ወንድ ልጅ ወለዱ። አሁን ደግሞ እግዚአብሔር መልካም ነው። እንደገና ሁለተኛ ልጅ ደግሞ ደገመላቸው። ያው ምናሴና ኤፍሬም እንዳለው እግዚአብሔር ቃል እግዚአብሔር በሁለት ልጆች በአንድ ወንድ በአንድ ሴት ባርኳቸዋል። እግዚአብሔር የተመሰገነ ይሁን። በዚህ ሁሉ እግዚአብሔር ክብሩን ይውሰድ እና በዚህ ሰዓት ይህንን ምስክርነት ለሚሰሙ ሰዎች የምናገረው የማስተላልፈው መልእክት ቢኖር የእግዚአብሔር ቃል በናሆም ላይ የሚለው እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱም የሚታመኑትን ያውቃል ነው የሚለው እግዚአብሔር ቃል። እግዚአብሔር ለሰው ልጆች ሁሉ መልካም ነው። እግዚአብሔር በቃ ክፋት የሚባል ነገር አያውቅም። እግዚአብሔር ደግ ነው።
እግዚአብሔር ርኅሩህ ነው። ለሰው ሁሉ እግዚአብሔር ቸር ነው። እግዚአብሔር ባህሪው መልካምነት ነው። ማንም ቢያገኝ ይደሰታል። ማንም ደግሞ አጥቶ ተከፍቶ እንዲያዝን የሚፈልግ አምላክ አይደለም እና የእግዚአብሔርን መልካምነት ሁሉም ሰው በተስፋ እንዲጠብቅ፣ በእምነት በጽናት እንዲጠብቅ። ምናልባት ያለንበት ቦታ በእርግጥ ሸለቆ ሊሆን ይችላል። ያ ሸለቆ ሊያስለቅስ፣ ሊያሳዝን፣ ሊያስከፋ ይችላል። ነገር ግን እግዚአብሔር ቀን እንደቀጠረለት አስበን በእርሱ የሚታመኑትን ስለሚያውቅ፣ እግዚአብሔር እሱን ተስፋ አድርጎ የሚጠባበቁትን ልጆቹን ስለሚያውቅ፣ ይህንን መልእክት ለሚሰሙ ሰዎች ሁሉ ማስተላልፈው ነገር እግዚአብሔርን በእምነት በጽናት እንድትጠብቁት፣ እግዚአብሔር ይመጣል። ምክንያቱም የተስፋን ቃል የሰጠ እግዚአብሔር እርሱ አይዘገይም። እግዚአብሔርን አሁንም እኔ እየጠበቅኩት ነው ያለሁት። እግዚአብሔር መንታ ሴት ልጆች ይሰጠኛል ብዬ አምናለሁኝ። እዛም እምነቴን በተግባር ለማሳየት እግዚአብሔርን ያለ እምነት ደስ ማሰኘት ስለማንችል በእምነት እኔ ሁለት ቀሚሶች ገዝቼላቸዋለሁኝ። ለሚመጡት ሴት ልጆች መንታ ሴት ልጆች ይሰጠኛል ብዬ ስለማምን ይሄንን ሁለት ሴት ልጆች እና ይሄንን አዘጋጅቼ ጠብቄያለሁ። ይሄ ደግሞ አባታቸው የገዛላቸው ነው። በዚህ ሁሉ ነገር ውስጥ ሳልፍ ግን ባሎች ከሚስቶች ጋር እንዴት ከጎን ሆነው ጉዳታቸውን፣ ስሜታቸውን የበለጠ ለሚስቶች ያላቸውን ነገር መግለጽ እንዳለባቸው አስባለሁ። ምክንያቱም እኔ ከሁሉ በላይ ጥንካሬ ይሰጠኝ የነበረው ባለፍኩበት ችግር ላይ፣ ባለፍኩበት ጭንቀት ላይ ባለቤቴ ከጎኔ ሳይለየኝ ችግሬን ተጋርቶልኝ አይዞሽ ብሎኝ እና ሁልጊዜ የሚያበረታኝ ቃል ነበር የሚናገረው። ያ ምንድን ነበረ? ኤሚዬ፣ እኔ ልጅ እንድትወልጅልኝ አይደለም ያገባሁሽ፣ ሚስቴ ነሽ፣ አካሌ ነሽ። እግዚአብሔር ነገሮችን በጊዜ ይቀይራል። እግዚአብሔርን ተስፋ አድርገን እንጠብቀው፣ አይዞሽ እያለ ያ የሚያበረታኝና የሚናገረኝ ቃላቶች ነበረ የበለጠ አቅም ሆነውኝ እነዛን ቀናቶች ያሳለፍኳቸውና በዚሁ አጋጣሚ ይህንን ፕሮግራም የምትከታተሉ ወንድሞች እግዚአብሔር የሰጠንን ረዳቶችን፣ እግዚአብሔር የሰጣችሁን ረዳቶች እንድትረዷቸው፣ ውስጣቸውን፣ ስሜታቸውን የበለጠ ተረድታችሁ ከጎናችሁ እንድትሆኑ ነው። በዚህ አጋጣሚ እግዚአብሔር ስለሰጠኝ ባለቤቴ እግዚአብሔርን በጣም እጅግ አድርጌ አመሰግናለሁኝ። በዚሁም አጋጣሚ በጣም እንደምወደውና እንደማፈቅረው እናገራለሁ።